ትላንትና ምሽት በየ European Conference League የፍጻሜ ጨዋታ ግሪክ አቴንስ ላይ ተደርጎ ነበር። በአጊያ ሶፊያ ስቴዲየም ኦሊምፒያኮስ ከፊዮረንቲና ያደረጉት ጨዋታ በኦሊምፒያኮስ 1-0 አሸናፊነት ተጠናቋል። አዩብ ኤልካቢ ሞሮካዊ አጥቂ 116ኛው ደቂቃ ላይ ባገባት ብቸኛ ጎል ነው እንግዲህ ኦሊምፒያኮስ ይህንን ጨዋታ አሸንፎ በታሪኩ ለመጀመሪያ ጊዜ የአውሮፓ ዋንጫ የዚህ የአውሮፓ የክለቦች ውድድር ዋንጫን ማሳካት የቻለው። ጨዋታው የተደረገው አጊያ ሶፊያ ስቴዲየም ላይ ነው። አጊያ ሶፊያ ስቴዲየም ደግሞ ማለት የኦሊምፒያኮስ ደርቢ የሆነው የኤኢኬ አቴንስ ስቴዲየም ነው እና እንደ አውሮፓ ውስጥ ይሄ በጣም ይሄ የከረረ የሚባል ስሜት አለባቸው ተብሎ ከሚታሰቡ ደርቢዎች መካከል አንደኛው የዚህ የአቴንስ ደርቢ ነው። የኦሊምፒያኮስ እና የኤኢኬ አቴንስ የእርስ በርስ ግንኙነት ነው እና መሰል የከረረ የሚባል የእርስ ይሄ ጨዋታዎች የሚታዩባቸው፣ አንዳንድ ጊዜም ደግሞ አለፍ ሲል ከፍ ያለ ጸብ ስቴዲየም ውስጥ ከስቴዲየው ተመልካቾች ወደ ስቴዲየም ከመምጣታቸው አስቀድሞ፣ የሁለቱም ቡድን ደጋፊዎች ስቴዲየም ከመግባታቸውም በፊት ለሕግ አስከባሪዎች እንግዲህ ለያዥ ለገላጋይ እስኪያስቸግሩ ድረስ ከፍ ያለ ጸብ ውስጥ ሲገቡ የሚስተዋሉበት አይነት ነው። አንድ እንደውም የአድማጮች ዩቲዩብ ላይ Derby Days የሚሉ በሚል የተለያዩ በዚህ በዓለም እግር ኳስ ላይ ያሉ ደርቢዎችን መልካቸውን የሚያስቃኝ የተለያዩ ዶክመንተሪዎችን የሚሰራ ወይም ደግሞ የእነዚያን ደርቢዎች አስመልክቶ የተለያዩ ፕሮግራሞችን የሚሰራ አንድ ቻናል አለ ወይም አንድ segment አለና እዛ ላይ እንግዲህ ምን ያክል ከባድ እንደሆነ መመልከትም ይችላሉ። የዚህ የሁለቱ ቡድኖች ደርቢ እና የተጋጣሚያቸው ወይም ደግሞ የተቀናቃኛቸው የሚጠሉት ቡድን ሜዳ ላይ ሄደው ነው ትልቁን የሚባለው ታሪካቸውን የሰሩት። በክለቡ ታሪክ እንግዲህ ትልቁ ሊባል የሚችለው achievement ይሄ ነው። በእርግጥ ኦሊምፒያኮስ ከእግር ኳስ ባሻገር በዚህ በቅርጫት ኳስ፣ በመረብ ኳስ እንደዚሁም በሌሎች ስፖርቶችም ጠንካራ የሚባሉ ቡድኖች ያሉት ክለብ ነው። በተለይ ደግሞ በዚህ በቅርጫት ኳስ አውሮፓ ላይ እንደው ጥሩ ስም ካላቸው ቡድኖች መካከል አንዱ ነው። በተደጋጋሚ ውጤታማ መሆን ከሚችሉ ቡድኖች መካከል አንዱ ነው። በእግር ኳሱ እምብዛም ታሪክ ባይኖረውም በዚህ ከተመሰረተ 99 ዓመት ሆኖታል እና እንግዲህ 100ኛ ዓመቱን ሲያከብር በጥሩ ትውስታ እና ደግሞ ለ100ኛ ዓመቱ ለራሱ እንግዲህ ጥሩ ማስታወሻንም ደግሞ ይዞ እንዲያከብር ነው የትላንትና ምሽት ድሉ የረዳው። አጠቃላይ ጨዋታው እንደው የሚያምር የሚስብ አይነት አልነበረም። በሁለቱም ቡድኖች በኩል ይሄ ጥንቃቄን የመረጠ፣ ከማጥቃት ይልቅ የተጋጣሚን ቡድን የጨዋታ እንቅስቃሴ ለማበላሸት ይሄ አንዳቸው ሌላውን እንዲያጠቃ የሚጋብዝ አይነት እንጂ እኔ ጨዋታውን dictate ማድረግ አለብኝ የሚል አይነት ይሄ front foot ወስዶ ወይም ደግሞ ይሄ proactive ሆኖ ለመጫወት የሞከረ ቡድን እምብዛም አልነበረም። በእርግጥ በፊዮረንቲና በኩል የተፈጠሩ እድሎች ነበሩ። ቡድኑ ዘንድሮ በተለይ የአሰልጣኝ ቪንቼንዞ የኢታሊያኑ ቡድን በአቅሙ እድሎችን በመፍጠሩ በኩል የሚታማ አይነት ቡድን አይደለም። እድሎችን ለመፍጠር ይሞክራል፣ ግን ደግሞ የሚያገኛቸውን እድሎች ደግሞ በአግባቡ የማይጠቀም፣ በርካታ እድሎችን የሚስት አይነት ቡድን ነው። በትናንትናውም ጨዋታ ላይ የተመለከትነው ነገር ያንን ነው። በተለይ ደግሞ ዱሻን ቭላሆቪች ከለቀቀባቸው በኋላ ሁነኛ የሚባል የ9 ቁጥር ተጫዋች የላቸውም። በእርግጥ አንድሪያ ቤሎቲን ከሮማ ወስደዋል፣ ግን እንደው ቤሎቲ በቶሪኖ ቤት እያለ የነበረው አይነት አነሳስ ላይ አይደለም አሁን የሚገኘው። በሮማ እንኳን እያለ በዦዜ ሞሪኖ ቡድን ውስጥ ተጠባባቂ ወንበር ላይ የሚቀመጥ አይነት ተጫዋች ነበር። በትላንትናው ጨዋታ ላይም እንደዚሁ ፊዮረንቲና ብዙ ሲያባክን ነበር። በተለይ በመጀመሪያው አጋማሽ ያገኛቸውን እድሎች አለመጠቀሙ የኋላ ኋላ ዋጋ አስከፍሎታል። ሞሮካዊ አጥቂ አዩብ ኤልካቢ በዚህኛው ውድድር፣ በዚህ በ European Conference League፣ በዚህ በአውሮፓ የክለቦች ውድድርም አዲስ ታሪክ የጻፈበት ምሽት ሆኗል። አጠቃላይ በዚህ በአውሮፓ የክለቦች ውድድር የዚህ የጥሎ ማለፍ ዙሮች ላይ አጠቃላይ 11 ጎሎችን በማስቆጠር በክርስቲያኖ ሮናልዶ ተይዞ የነበረውን በጥሎ ማለፍ ዙሮች ላይ በድምሩ 10 ጎሎች የማስቆጠር ክብረ ወሰንን እንደዚሁ አሻሽሏል። በእርግጥ የቻምፒየንስ ሊግና የ European Conference League የውድድር ጥራት ደረጃ ምን ያክል ልዩነት እንዳለው ግልጽም ቢሆን ማለት ነው ከሚሳተፉባቸው ቡድኖች አንጻር፣ ግን እሱም እንደዚሁ ታሪክ የጻፈበት ምሽት ነበር ትላንትና። ሆዜ ሉዊስ ሜንዴሊባር በተከታታይ ሁለት የውድድር ዘመናት የአውሮፓ የክለቦች ውድድሮችን በአሰልጣኝነት በማሸነፍ እንግዲህ ለራሳቸውም አዲስ ታሪክ ጽፈዋል። እንደው በትልቅ ደረጃ የሚነሱ አሰልጣኝም ባይሆኑ እንግዲህ በመሯቸው ቡድኖች ውስጥ፣ በተለይ ደግሞ ይሄ ያሰለጠኗቸው ቡድኖች አደጋ ላይ በሚወድቁ ጊዜ ሁነኛ ያንን ወጀብ ወይም ደግሞ ያንን የአደጋ ማዕበል ይሄ አረጋጊ አሰልጣኝ መሆናቸውን አምናም ዘንድሮም በሴቪያና በኦሊምፒያኮስ አሳይቷል። አምና በሴቪያ እንግዲህ በብዙ መታመስ ውስጥ የነበረውና ከሆርሄ ሳምፖሊ ጋር በነበረው ቆይታ ውጤት እምቢ ብሎት የነበረው ሴቪያን ይዘው እነ ማንቸስተር ዩናይትድንም ጭምር ጥለው ነበር። ሆዜ ሉዊስ ሜንዴሊባር የዦዜ ሞሪኒዮ ቡድን ሮማን በፍጻሜው አሸንፈው ምንም እንኳን አወዛጋቢ የሆኑ ውሳኔዎች በእንግሊዛዊ ዳኛ ማርቲን በአንቶኒ ቴይለር የተወሰኑም ቢሆን አሸንፈው የኋላ ኋላ ዋንጫ አንስተዋል። ዘንድ አሁን በዚህኛውም ጨዋታ ደግሞ ቡድናቸው ጠንካራ ሆኖ resilient ሆኖ በመከላከል እንደዚሁም ደግሞ ያው በዛው አቴንስ ላይ ስለሆነ ጨዋታውም ደግሞ የተደረገው በርካታ የኦሊምፒያኮስ ደጋፊዎች ሜዳ ውስጥ ነበሩና በነዛ ደጋፊዎቻቸው ታግዘውም ጭምር በስተመጨረሻ ጨዋታው እንደዚሁ አሸንፈው ወጥተዋል እና ብዙዎች እሳት አጥፊው በሚል እያሞገሷቸው ነው የሚገኘው። መግቢያችን ላይ ስናነሳ እንደነበረው የነ ፔፕ ጋርዲዮላን የውስብስብ የእግር ኳስ መንገድ፣ ይሄ ዘመናዊን ውስብስብ የእግር ኳስ መንገድ የማይወዱ፣ እንደው በጣም ለዝርዝር ጉዳዮች የቪዲዮ ትንተና ምናምን የምትሉት ነገር አይገባኝም፣ እግር ኳስ ይሄ ከነ ተፈጥሯዊ ስህተቱና ከነ ተፈጥሯዊ ውበቱ ነው የሚያምረው ብለው የሚያምኑ አይነት አሰልጣኝ ናቸውና እንግዲህ በዛ ይሄ የቆየ ወይም ደግሞ የቀደመው ዘመን አስተሳሰባቸው ዳግም ለአህጉራዊ የውድድር መድረክ ሻምፒዮንነት እንደዚሁ በቅተዋል። ፊዮረንቲና በተከታይ ሁለት የውድድር ዘመናት ለዚህ ውድድር ፍጻሜ ቀርቦ ነበር። አምና በዌስትሃም ተሸንፎ የዚህ የአውሮፓን ኮንፈረንስ ሊግ ዋንጫን አጣ። ዘንድሮ ደግሞ በኦሊምፒያኮስ ሌላ ሽንፈት እንደዚሁ ገጥሞት በተከታይ ሁለት የውድድር ዘመናት ለፍጻሜ ቀርቦ ሳይሳካለት ቀርቷል። ቨንሳን ኮምፓኒ አዲሱ የባየር ሙኒክ አሰልጣኝ ሆኖ መሾሙ ትናንትና ይፋ ተደርጓል። ቤልጅየማዊ አሰልጣኝ በጀርመኑ ክለብ እስከ ሰኔ 2027 ድረስ የሚያቆየውን ውል ነው በትናንትናው ዕለት የፈረመው። የ38 ዓመቱ ኮምፓኒ ሰሞኑን ሲወራ እንደነበረው ነው እንግዲህ በእርግጥ ለጀርመን እግር ኳስ አዲስ አይደለም። ለሃምቡርግ ሲጫወት ነበር ከ2006 ጀምሮ እና ያው ጀርመንኛን አቀላጥፎ መናገር የሚችል አይነት አሰልጣኝ ነው። ግን ደግሞ ብዙ ፈተናዎች ደግሞ ሊገጥሙት የሚችል አይነት ነው። በርንሊን በእርግጥ ከዚህ ከሻምፒዮንሺፕ ወደ ፕሪሚየር ሊግ ባሳደገ ጊዜ እጅግ በጣም ማራኪ የሚባል እግር ኳስ ተጫውቶ ጨዋታን ኳስን ብቻ ሳይሆን ጨዋታንም በአግባቡ መቆጣጠር የሚችል፣ በሾን እናውቀው ከነበረው በርንሊ ፍጹም ተቃራኒ የሆነ ቡድንን አስመልክቶን ነበር። ውብ እግር ኳስ የሚጫወት እና ደግሞ ይበልጥ ጨዋታዎችን dominate አድርጎ አሸንፎ የሚወጣ፣ በድምሩ ከ100 በላይ ነጥቦችን፣ ከተሳሳትኩ 101 ነጥቦችን ይዞ ነበር በርንሊ ወደ ፕሪሚየር ሊግ ያሳደገው። ግን በበቂ resource አልተደገፈም እና በእርግጥ ጥሩ ኢንቨስትመንት ነበረው፣ ግን በታሰበው ልክ አልነበረም እና የነበረው ኢንቨስትመንት እና ደግሞ የፕሪሚየር ሊግም ደግሞ ደረጃ በጣም የላቀ ነው እና የእርሱም ታክቲካዊ የዋህነት ታክሎበት ያው ከበርንሊ ጋር ተመልሶ ወደ ሻምፒዮንሺፑ ወርዷል። ባየርን እንግዲህ በርንሊን ወደ ፕሪሚየር ሊግ ያሳደገበትን መንገድ ከተመለከቱ በኋላ፣ የሚከተለውን የጨዋታ መንገድ ካዩ በኋላ ነው የቤልጅየማዊን አሰልጣኝ በዋና አሰልጣኝነት የሾሙት። በእርግጥ የመጀመሪያ ምርጫቸው አልነበረም፣ ስምንተኛ ምርጫቸው ነበር። ከቱኸል ጋር እንደሚለያዩ ካሳወቁ በኋላ የመጀመሪያ ምርጫቸው የነበረው ጃቢ አሎንሶ ነበር። ከዛ ዩሊያን ናግልስማን መመለስ፣ ሃንሲ ፍሊክ፣ ኡናይ ኤሜሪ፣ ኦሊቨር ግላስነር፣ ሴባስቲያን ሆኔሽ የሽቱትጋርቱ አሰልጣኝ፣ እንደዚሁም ሌሎች አሰልጣኞችም ስማቸው እንግዲህ ከባየር ሙኒክ ጋር ሲያያዝ ነበር ራልፍ ራንግኒክን ጨምሮ። ግን እነዚህ ሁሉ አሰልጣኞች ያው አሎንሶ እንደማያገኙት ታወቁ። ሴባስቲያን ሆኔሽም በዛው በሽቱትጋርት ቆየ። ሌሎቹ አሰልጣኞች ደግሞ ባሉባቸው ፕሮጀክቶች እንዲቆዩ ሆኑ። በእርግጥ ኦሊቨር ግላስነር ክሪስታል ፓላስ የተጋነነ የካሳ ክፍያ መጠየቁን ተከትሎ 100 ሚሊዮን ዩሮ ነው እንደውም የአሰልጣኙ ካሳ እንግዲህ የአሰልጣኙን ውል ለማፍረስ በካሳ መልክ የጠየቀውና አይደለም ለአሰልጣኝ ለተጫዋች ራሱ ሲወጣ ብዙ የሚባል አይነት ገንዘብ መጠየቁን ተከትሎ ነው ፓላስ እኚህን ኦስትሪያ አሰልጣኝ ማቆየት የቻለው። እና ስምንተኛ ተመራጭ የሆነው ኮምፓኒ አንደኛ አማራጭ በማጣት፣ ሁለተኛ ደግሞ የሚከተለው የጨዋታ style፣ ሶስተኛ ደግሞ አሁን አሁን ትልቆቹ ቡድኖች ወጣት አሰልጣኞችን ወደ መቅጠሩ እያዘነበሉ ነው የሚገኙት። ይህ CV ያቸው እንደው የደረጀ ጥሩ የሚባል የማሸነፍ ታሪክ ያላቸውን አሰልጣኞች ከመቅጠር ጥሩ የእግር ኳስ ሀሳብ አላቸው የሚባሉ ወጣት አሰልጣኞችን ነው መቅጠር እየመረጡ የሚገኙት። ይህ ደግሞ የሚሆንበት ዋነኛ ምክንያት በዚህ በእግር ኳስ ላይ ያለው ተጽዕኖ ከዚህ ይሄ ልምድ ካላቸው አሰልጣኞች፣ አጠቃላይ ከዚህ ከአሰልጣኞች በላይ የ sporting directors፣ የ technical ዳይሬክተሮች እና የሌሎች እንደዚህ ከእግር ኳስ ጋር ያለ ቴክኒካዊ እና ደግሞ የአመራርንም ደግሞ ቦታ የያዙ ባለሙያዎች ተጽዕኖ እየጎላ ነው የመጣው። እና እነዚህ ባለሙያዎች፣ ይሄ የስፖርት ጉዳዮች ዳይሬክተር ወይም sporting director የሚባሉ፣ technical director የሚባሉ ባለሙያዎች ባለልምድ አሰልጣኞች ሲሆኑ እሺ ብለው አይታዘዟቸውም ወይም ደግሞ እንደፈለጉ አይቆጣጠሯቸውም። ወጣት አሰልጣኞች ግን ሲሆኑ እንደው ውጤታማም አይደሉም እና በቀላሉ ለመታዘዝ በቀላሉ ለመገዛትም ቀላል ናቸው ከሚል እሳቤም ነው። ነገር ግን ኮምፓኒ እድሜውን ስትመለከችው የቡድኑ ግብ ጠባቂ የባየር ሙኒክ ግብ ጠባቂ ማኑኤል ኖየር በአንድ ወር አካባቢ ይበልጠዋል እና ታናሹ እንግዲህ ታላቁ ሊያሰለጥን ነው ማለት ነው። ከዚህ ቀደም ዩሊያን ናግልስማን ገጥሞት የነበረው አይነት ፈተና እንዳይገጥመው ያስፈራል። ከዛ ባሻገር almost ሁሉም ተጫዋቾች ማለት በሚቻል ደረጃ ከኮምፓኒ የተሻለ የእግር ኳስ ስኬት ያላቸው፣ እንደውም የበዙት በተለይ ደግሞ እድሜያቸው ገፋ ያሉት እና የቡድን old guard ተብሎ የሚታሰቡት እንደነ ቶማስ ሙለር ያሉ ተጫዋቾች ደግሞ በዚህ በእግር ኳስ ማሸነፍ የሚቻል የቡድን ውጤትን በሙሉ ያሸነፉ አሰልጣኝ ተጫዋቾች ከመሆናቸው አንጻር ከአሰልጣኙ ጋር መቃቃር የሚፈጠር ከሆነ እንደ ናግልስማን እንደው ውጤት እንኳን ለማምጣት እምቢ ባይለው ከቡድኑ ጋር መቃቃር ፈጥሮ በጊዜ ያው ከዚህ ከስራው እንዳይለቅ እና ደግሞ ጅምር አሰልጣኝ career ኡ ወይም ጅምር አሰልጣኝ ህይወቱ ችግር ውስጥ እንዳይገባ ስጋት እንደዚሁ የሚገባቸው የተለያዩ እግር ኳስ ተንታኞች ከሹመቱ በፊትም ሆነ በኋላ ሀሳባቸው እንደዚሁ ሲያንጸባርቁ ነበር። ሃንሲ ፍሊክ የባርሴሎና አሰልጣኝነታቸው ይፋ ሆኗል። የ59 ዓመቱ ጀርመናዊ እስከ ሰኔ 2026 ድረስ የሚያቆይ የሁለት የውድድር ዘመናት ውል ነው በባርሴሎና የፈረሙት። Agent led ሹመት ይመስላል ወይም ደግሞ የባርሴሎና ፕሬዚዳንት ዋን ላፖርታ የቅርብ ጓደኛ የሆኑትና የሃንሲ ፍሊክ ወኪል የሆኑት እስራኤላዊ የእግር ኳስ ወኪል ፒኒ ዛሃቪ የጠቆሙት አይነት እንደው እንትን ይመስላል። ይሄ እሳቸው የጠቆሙት አይነት የሹመት ወይም የአሰልጣኝ ቅጥር ይመስላል። በሃንሲ ፍሊክ ባሻገር ፒኒ ዛሃቪ የሮበርት ሌቫንዶቭስኪም ወኪል ናቸው እና ካልተሳሳትኩ ከ2 ዓመት በፊት የወጣ አንድ ፎርብስ ላይ የወጣ አንድ መረጃ የተመለከትኩ በዓለም እግር ኳስ ከሚታወቁ ወይም super agents ተብለው ከሚታወቁ ትልልቆቹ የእግር ኳስ ወኪሎች መካከል ሀብታሙ እኚህ እስራኤላዊ ወኪል ናቸው። ቼልሲ በተሸጠ ጊዜም እንደዚሁ እጃቸው እንደነበረበት ይነገራል። ለማንኛውም እጅግ እየተጠናከረ ያለውና ከዚህም በኋላ እንደሚጠነከር የሚጠበቀው ሪያል ማድሪድን በሀገር ውስጥ ውድድር መፎካከር እንደዚሁም ደግሞ የባርሴሎናን ወጣቶች ማሳደግ ትልቁ የቻቪ እድል የሰጣቸውን እንደነ ላሚን ያማል እንደነ ፌርሚን ሎፔስ ያሉ ወጣቶችን የእግር ኳስ ሕይወታቸውን ይበልጥ ማጎልበት ከአሰልጣኙ የሚጠበቅ ነው። ግን ደግሞ በባርሴሎና tight budget ውስጥ ወይም ደግሞ በዚህ በኢኮኖሚ ዕዳ ውስጥ በገንዘብ ዕዳ ውስጥ የተዘፈቀው ባርሴሎና በሚሰጣቸው ጥቂት ገንዘብ ውስጥ operate ማድረግ እንደዚሁ ይጠበቅባቸዋል እና ቀጣዩ ፈተናቸው ይሄ ቢሆንም ደስተኛ ነኝ ከባርሴሎና ጋር ውጤታማ ለመሆን እጠራለሁ የሚል ሀሳባቸው እንደዚሁ ከሹመታቸው በኋላ ገልጸዋል። የቼልሲ አዲሱ አሰልጣኝ የዋንጫ ታሪክ አለው ወይ የሚል ጥያቄ እንደዚሁ አድርሰውናል። ኤንዞ ማሬስካ የዋንጫ ታሪክ ብቻ ሳይሆን በዚህ በዋና አሰልጣኝነት የመስራት ታሪኩም እንደው ያን ያክል ትልቅ የሚባል አይነት አይደለም። በእርግጥ የዚህ የእንግሊዝ ሁለተኛ ዲቪዚዮን ወይ ደግሞ የዚህ የሻምፒዮንሺፕ አሸናፊ ሆኖ ነው ወደ ፕሪሚየር ሊግ ያደገው። ሌስተር ሲቲ በአንደኝነት አጠናቆ ነው ያደገው። ምናልባት እሱ ከዋንጫ ከተቆጠረ አላውቅም፣ ግን የዚህ የትልቅ ዋንጫ ታሪክ ብቻ ሳይሆን በዋና አሰልጣኝነት የመስራት እምብዛም ታሪክ የሌለው አሰልጣኝ ነው። ግን ደግሞ በዚህ በእግር ኳሳዊ መመዘኛዎች ታይቶ ይሄ ጥሩ የሚባል ቡድን መስራት የሚችል እንደዚሁም ደግሞ ፕሮጀክት መምራት የሚችል ፕሮጀክትን ከጅምሩ አንስቶ ወደ ውጤት ማብቃት የሚችል አይነት አሰልጣኝ እንደሆነ እና ደግሞ በአጭር ጊዜ ያንን ነገር ማድረግ የሚችል አሰልጣኝ እንደሆነ በሌስተር ሲቲ ቤት ያሳየ፣ ያው አብሮት እየሰራው ወይም ደግሞ በምክትልነት ከሰራው ፔፕ ጋርዲዮላ ብዙ የተማረና ልክ እንደሱ አይነት እግር ኳስን መጫወት የሚመርጥ አይነት አሰልጣኝ ነው። ለዝርዝር ጉዳዮችም በጣም ብዙ ጥንቃቄ የሚያደርግ አይነት አሰልጣኝ መሆኑ ነው በቀዳሚነት ተመራጭ ያደረገው። ቼልሲ ፖቸቲኖ መመለስ አለበት የሚል መልእክትም በ0931 71 እያለ በሚቀጥል ስልክ ደርሶናል። Already ኤንዞ ማሬስካ ዛሬ እንደውም ያው በይፋ የቼልሲ አሰልጣኝ መሆናቸው እንግዲህ የሚያበስረውን ውል ይፈርማሉ ተብሎ ነው የሚጠበቀው። ከዚህ በኋላ ሞሪሲዮ ፖቸቲኖ እና ቼልሲ ዳግም እንደው ኤንዞ ማሬስካን ካሰናበተ በኋላ እንደው ድጋሚ ከተገናኙ ነው እንጂ ሊመለሱ የሚችሉበት ምንም አይነት እድል ያለ አይመስልም አሁን ላይ ባለው ሁኔታ። አሰልጣኝ ሚኬል አርቴታ ከአርሰናል ጋር ያለው ውል እስከ 2025 ድረስ የሚቆይ ነው። ማለትም የቀጣይ ውድድር ዘመን ማብቂያ ላይ ይጠናቀቃልና አርሰናል ይህን ተመልክቶ ከአሰልጣኙን እንግዲህ በዛው በኤምሬትስ ለማቆየት ውል ለማራዘም ከአሰልጣኙ ጋር ንግግር መጀመሩ ተሰምቷል። በአመት እስከ 10 ሚሊዮን ዩሮ የተጣራ ሊከፍለው እና ደግሞ ይህ ደግሞ በፕሪሚየር ሊጉ ከፈላቸው አሰልጣኞች መካከል አንዱ ሊያደርገው እንደሆነም ነው እየተነገረ የሚገኘው። እና በኤምሬትስ የሚኬል አርቴታና የኤዱ ጋስፓር ፕሮጀክት እንዲቀጥል አሰልጣኝ ሚኬል አርቴታ የመጀመሪያ ዙር ንግግሩ በመልካም ተጠናቋል። በቀጣይ እንግዲህ ሌሎች ዝርዝር ጉዳዮች ላይ ከተስማሙ በኋላ በቅርቡ ይፈርማል ተብሎ ነው የሚጠበቀው። ወሳኝ ባሉ ተጫዋቾቻቸውን በጊዜ ውል አስፈርመው እንደነበር እንደዚሁ ይታወሳል። አዳም፣ የኢትዮጵያ እግር ኳስ ፌዴሬሽን የራሱን የትጥቅ እና የኳስ brand ይፋ አድርጓል። በትላንትናው ዕለት ፌዴሬሽኑ ሀገሬ የተሰኘ የራሱን የትጥቅ brand ነው እንግዲህ ትላንትና ይፋ ያደረገው። ከዚህ ቀደም ከተለያዩ የሀገር ውስጥም የውጭም የስፖርት ትጥቅ አምራቾች ጋር እንግዲህ ለብሔራዊ ቡድኖች ወይም በተለያዩ ጊዜያት ለቡድኖቹ የሚሆኑ ትጥቆችን እንደዚሁ እንዲያቀርቡለት ስምምነት ሲፈጽም ነበር፣ የትጥቅ sponsorship ስምምነት። አሁን ላይ ግን የራሳችን brand ለምን አይኖረንም? ምክንያቱም የጥራቱንም የአጠቃላይ የዚህ የምርቱንም ስርጭትም ሁሉንም ነገር የመቆጣጠር እንደዚሁም ደግሞ ተጨማሪ ገቢ የማግኘትም አማራጩን ይሰጠናልና የራሳችን የ brand ይኖረን በሚል ከስምምነት ላይ ከተደረሰ በኋላ ነው ሂደቶችን ከተጓዙ የዚህ የልየታ እንደዚሁም ደግሞ ስምምነት የመፈጸም ሂደት ከተከናወነ በኋላ ተርኪ ከሚገኝ አንድ የስፖርት ትጥቅ አምራች ኩባንያ ጋር ከስምምነት ላይ መደረሱና አሁን ለብሔራዊ ቡድኑ ቀጣይ ሁለት ጨዋታዎች አሉበት አይደል? አሁን ግንቦት 29 እና ሰኔ 2 ከነዚህ ጨዋታዎች ጀምሮ የኢትዮጵያ ብሔራዊ ቡድን ሀገሬ የሚል የኢትዮጵያ እግር ኳስ ፌዴሬሽን brand የሆነን ትጥቅ ነው ለብሶ እንደዚሁ የሚታየው። ከዛ ባሻገር ኳስም ደግሞ ከፓኪስታን በዚህ በእግር ኳስን በማምረት ፓኪስታን ነች ቀዳሚ የዓለማችን ሀገር ካልተሳሳትኩ። ከዓለም 80% የእግር ኳስ መጫወቻ ኳሱን የምታቀርበው ሀገር ፓኪስታን ነች። የምንም እንኳን በእግር ኳስ እምብዛም ባትታወቅም ግን አሁን የፊፋ ፍቃድ ካላቸው የፓኪስታን ውስጥ ከሚገኙ የእግር ኳስ አምራቾች ጋር ከስምምነት ላይ በመድረስ ያው የራሱ የኢትዮጵያ እግር ኳስ ፌዴሬሽን brand የሆነ ኳስን እንደዚህ በቀጣይ ለመጠቀም መታቀዱን ይፋ አድርጓል። ዛሬ ምሽት የኦስሎ የዳይመንድ ሊግ ውድድር ይደረጋል። ኢትዮጵያውያን አትሌቶች በተለያዩ ርቀቶች እንደዚሁ ይሳተፋሉ። በወንዶች 5000 ሜትር ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻ፣ ጥላሁን ኃይሌ፣ ሳሙኤል ተፈራ እንደዚሁም ደግሞ አዲሱ ይሁኔ ይሳተፋሉ። በሴቶች 3000 ሜትር ልቅናምባውና ውብርስት አስቻል እንደዚሁም በሴቶች 800 ሜትር ጽጌ ዱጉማ በዚህ በኦስሎ ዳይመንድ ሊግ በወንዶች 5000 ሜትር እንግዲህ ከኢትዮጵያውያን አትሌቶች በተጨማሪ እንደ ጃኮብ ኪፕሊሞ ያሉ በጠንካራ የሚባሉ አትሌቶችም በዚህ ውድድር ላይ ይሳተፋሉ። ኦሊምፒክ እየተቃረበ ነው። በአትሌቶች በደንብ ፎርማቸውን የሚለዩበት ውድድርም ነው የሚሆነው። እነዚህ ውድድሮች ኢትዮጵያውያን አትሌቶች የሚሳተፉባቸው ውድድሮች ዛሬ ምሽት በሚደረገው የኦስሎ ዳይመንድ ሊግ ውድድር ላይ ይደረጋሉ።